ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 14 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ነጻነትና እኩልነት ፓርቲ የብልጽግናው አገዛዝ በሀገሪቱ እያካሄደ ያለውን ውጊያ እንዲያቆም ጠይቋል። በተጨማሪም ሀገርን የመሸጥ ተግባሩን እንዲገታ አሳስቧል። በኢትዮጵያ የውጭ ዜጋን ጨምሮ አራት ሰዎች በታጠቁ አካላት መገደላቸው ተነግሯል። በዚህም የስፔን ሚዲያዎች ሰፊ ዘገባ እየሰሩ ነው። ከፍተኛ ቁጥር ያለው የብልጽግና ኃይል በተደመሰሰባት የላሊበላ ከተማ ምንም አይነት እንቅስቃሴ አለመኖሩ ተገልጿል። በጎንደር በኩል ያለው የብልጽግና ወታደር ሽንፈት አስተናግዶ ወደ ሱዳን እየሸሸ ነው። ማዕከላዊ ጎንደር ሙሉ በሙሉ ነጻ እየወጣ ነው። ከምዕራብ ጎንደርም የተሰማ ነገር አለ። አሜሪካ በእስራኤል መሪዎች ላይ የተላለፈውን የእስር ማዘዣ ተከትሎ ቁጣዋን እየገለጸች ነው። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ብልጽግና በአገሪቱ የሚካሄደው ጦርነት እንዲቆም ነእፓ ጠየቀ። ነጻነትና እኩልነት ፓርቲ ነእፓ የ5 ዓመት ምስረታ ክብረ በዓሉን መጠናቀቅ አስመልክቶ በፓርቲው ዋና መስሪያ ቤት በሰጠው ጋዜጣዊ መግለጫ በሀገሪቱ የቀጠለው ጦርነት እንዲቆም ጠይቋል። የእርስ በርስ ጦርነት ይቁም በሚል መሪ ቃል ፓርቲው ያሰናዳው ጋዜጣዊ መግለጫ የ5 ዓመት ጉዞውን ስኬት፣ ተግዳሮትና ተሞክሮ የዳሰሰ ነበር። በፓርቲው ሊቀመንበር ዶክተር አብዱልቃድር አደምና ሌሎችም ከፍተኛ አመራሮች የተሰጠው ጋዜጣዊ መግለጫ ከጦርነቱ በተጨማሪ ወቅታዊውን የኢኮኖሚ ጉዳይ አንስቷል። ፓርቲው ኢትዮጵያ ካለችበት የኢኮኖሚ ቀውስ ትላቀቅ ዘንድ ትልቅ የማክሮ ኢኮኖሚና የፊስካል ፖሊሲ class እንዲካሄድ፣ አገዛዙም ውስን የሆነውን የሀገር ሀብት ለአብዛኛው ሕዝብ አንገብጋቢ ባልሆኑ ፕሮጀክቶች ላይ ከማባከን ይልቅ የዜጎችን መሰረታዊና አጣዳፊ ችግሮች ሊፈቱ በሚችሉ የልማት ስራዎች እንዲውሉ ሲል ጥሪ አቅርቧል። በሌላ በኩል የብልጽግናው አገዛዝ ከዓለም አቀፍ የገንዘብ ተቋም በተለይም ከዓለም አቀፉ የገንዘብ ድርጅት ብድር ለማግኘት የሚያደርገው ጥረት የኢትዮጵያን የረጅም ጊዜ ምጣኔ ሀብት እድገት የሚያቀጭጭና ሀገርን ለከፋ የውጭ ዕዳ ጫና የሚዳርግ መሆኑን ጠቁመዋል። የውጭ ዜጋን ጨምሮ አራት ሰዎች በታጠቁ ሰዎች መገደላቸው ተነገረ። በደቡብ ኢትዮጵያ ክልል አንድ ስፔናዊን ጨምሮ አራት ሰዎች በታጣቂዎች ተገደሉ። ሰዎቹ ከትናንት በስቲያ የተገደሉት በክልሉ በሚገኘው የማጎ ብሔራዊ መካነ አራዊት ውስጥ የፎቶ ቀረጻ እያከናወኑ ባሉበት ወቅት ነው ተብሏል። የማጎ ብሔራዊ ፓርክ የስራ ኃላፊዎች እንዳሉት የታጠቁ ሰዎች ግድያውን አደረሱ የተባለው በፓርኩ ሰሜናዊ አቅጣጫ በሚገኝ ደን ውስጥ ነው። የሰዎቹ ግድያ ሊከሰት የቻለው አንድ የፓርኩ ተቀጣሪ የሆነ አሽከርካሪ በጥይት መገደሉን ተከትሎ መሆኑን የፓርኩ ኃላፊ አቶ አዴቦ መለሰ ለዶቼ ቬለ ገልጸዋል። በታጣቂዎቹ ተገድለዋል የተባሉት አሽከርካሪ የአሪ ጎሳ አባል መሆኑን የጠቀሱት አቶ አዴቦ ጥቃቱ አድራሾቹ ወዲያውኑ ወደ ሙርሲ መንደር ገብተዋል መባሉን ተከትሎ በሁለቱ ጎሳ አባላት መካከል የተኩስ ልውውጥ ተደርጓል። ይህም ለሟቾች ሕይወት መጥፋት ምክንያት ሊሆን ችሏል ብለዋል። በተኩስ ልውውጡ ከአሽከርካሪውና ከሁለቱ የአካባቢው ሰዎች በተጨማሪ አንድ የስፔን ዜግነት ያለው ፎቶ አንሺ በጥይት መገደሉን የአሪ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ማታዶ አረጋግጠዋል። በአጠቃላይ 11 የውጭ አገር ጎብኚዎች በፓርክ ውስጥ እንደነበሩ የጠቀሱት አቶ ማታዶ ስፔናዊው ፎቶ አንሺ በተኩስ ልውውጡ ሲገደል የተቀሩት 10ሩ ጉዳት ሳይደርስባቸው ወደ ጂንካ ከተማ ለመውሰድ ተችሏል። ትናንት የሶስቱ ኢትዮጵያውያን ቀብር የተፈጸመ ሲሆን የስፔናዊው አስክሬን ደግሞ በአውሮፕላን ወደ አዲስ አበባ ተልኳል ብሏል። ትናንት የወጡ የስፔን መገናኛ ብዙኃን ግን ቶኒ ኢስፓዳስ የተባለ የካታሎን የቱሪዝም ድርጅት ፎቶ አንሺ ደቡብ ኢትዮጵያ ውስጥ በታጣቂዎች መገደሉን ሲዘግቡ ውለዋል። አሁን ላይ የሰዎቹን ጥቃት ተከትሎ በማጎ ፓርክ ውስጥ ስጋት እንደሚስተዋል የጠቀሱት የማጎ ብሔራዊ ፓርክ ኃላፊ አቶ አዴቦ መለሰ በፓርኩ ይዞታ ውስጥ የተኩስ ድምፅ እንደሚሰማ ተናግረዋል። ከፍተኛ ቁጥር ያለው የብልጽግና ኃይል በተደመሰሰባት የላሊበላ ከተማ ምንም አይነት እንቅስቃሴ አለመኖሩ ተገለጸ። በሰሜን ወሎ ዞን ላስታ ወረዳ ላሊበላ ከተማ በትናንትናው ዕለት ፋኖ ወደ ከተማዋ በመዝለቅ አውሮፕላን ማረፊያውን ጨምሮ የተለያዩ አካባቢዎችን በመያዝ በአገዛዙ ጦር ላይ ኦፕሬሽን መስራቱ ይታወቃል። ይህን ተከትሎም በዛሬው ማለዳ ሁሉም በየቤቱ ሆኖ ሁኔታውን እየተከታተለ ሲሆን ትላንት በነበረው ውጊያ ከተፋላሚ ኃይሎች ባሻገር መከላከያ በከባድ መሳሪያ ስድስት ንጹሐንን ገድሏል። ትናንት ከቀኑ 11 ሰዓት ተኩል ገደማ የፋኖ ኃይሎች የቅዱስ ላሊበላ አየር ማረፊያን ከ6 ሰዓታት ቁጥጥር በኋላ ለቀው ወጥተዋል። በዚህም ከ87 በላይ የቡድንና የነፍስ ወከፍ መሳሪያዎችን የወሰዱ ሲሆን ዛሬ ማለዳ ወደ ቅዱስ ላሊበላ የአየር በረራ አለመኖሩን ተመላክቷል። በትናንትና ውጊያ እስከ 70 የሚደርሱ የመንግስት ኃይሎች ሙት ሲሆኑ በውል ቁጥራቸው ያልታወቀ ቁስለኛ ሆነዋል። በሌላ በኩል በጉና በጌ ምድር ትናንት እኩለ ቀን ላይ እንደገና የተቀሰቀሰው ከባድ ውጊያ እስከ ሌሊቱ አጋማሽ ቀጥሎ አድሯል። በዚህ ከባድ ውጊያ የደረሰውን ዝርዝር ጉዳት ማወቅ አልተቻለም። በምግብ ቤት ይመገቡ የነበሩ አራት ንጹሐን በአድማ ብተና የተገደሉ ሲሆን ከ2 ቀናት በፊት በነበረው ውጊያ ከ45 በላይ የመንግስት ኃይሎች ላይ ጉዳት መድረሱ ይታወሳል። ይህ በእንዲህ እንዳለ የአማራ ፋኖ ጎንደር እዝ አካል የሆነው ቋራ ኦሜዳድ ክፍለ ጦር ቋራ ወረዳን ሙሉ በሙሉ ተቆጣጥሯል። ክፍለ ጦሩ አዳሩን እልህ አስጨራሽ ውጊያ ሲያደርግ ያደረ ሲሆን በመጨረሻም ሶስት ካምፖችን መደምሰስ መቻሉን የአማራ ፋኖ ጎንደር እዝ ቃል አቀባይ ለኢትዮ 251 ሚዲያ ገልጿል። አሶል አካባቢ የሚገኝ የሚልሻና የጸረ ሽምቅ ካምፕ፣ ሽመል እግር መውጫ የሚገኝ አድማ ብተና ካምፕና አለሙ በር አካባቢ የሚገኝ የመከላከያ ኃይል ካምፕ ሙሉ በሙሉ የተመታ ሲሆን አድማ ብተና፣ ጸረ ሽምቅና ሚሊሻ እጅ የሰጠው እጅ ሰጥቶ የተረፈው ተደምስሷል ያለው ደግሞ የአማራ ፋኖ ጎንደር እዝ ቋራ ኦሜድላ ክፍለ ጦር አዛዥ ፋኖ ሸጋ ጌታቸው ነው። የክፍለ ጦሩ አዛዥ እንደገለጸውም ራሱን የመከላከያ ኃይል ብሎ የሚጠራው ቡድን ከተመታውና ከተማረከው የተረፈው ካምፑን ጥሎ ወደ ሱዳን ገብቷል ብሏል። በአሁኑ ሰዓት ወደ ኢትዮጵያ አቅጣጫ ያለው መስመሩ የተቋረጠበት ሲሆን አልጣሽ ፓርክ ከመግባትና ወደ ጎረቤት ሱዳን ሀገር ከመሰደድ የዘለለ አማራጭ የለውም ብሏል። በነፍስ አውጪኝ ሽሽት በከባድ መሳሪያ ከርቀት እየተኮሰ እየፈረጠጠ እንደሚገኝና ፋኖም እየተከተለ እያሳደደው እንደሆነ ሻለቃ ሸጋው ጌታቸው ተናግሯል። በተልእኮ በቋራ ኦሜዳድ ክፍለ ጦር ስር የሚገኝ መቶ አለቃ ደጀኔ ብርጌድ፣ ነብሮ ብርጌድ እና ዳግማዊ ቴዎድሮስ ብርጌድ እየተሳተፉ ይገኛሉ ሲልም ገልጿል። ማዕከላዊ ጎንደር ሙሉ በሙሉ ከብልጽግና እጅ እየወጣና በፋኖ እጅ እየገባ መሆኑ ተነገረ። ላለፉት 30 ቀናት በአጼ ቴዎድሮስ አገር ታላቋ ጎንደር ፋኖ የአገዛዙን ኃይል መውጫ መግቢያ ያሳጣ ተጋድሎ እያደረገ ቆይቷል። በደቡብ፣ በማዕከላዊና በሰሜን ጎንደር አካባቢዎች የተደረጉት ተጋድሎዎች በርካታ አካባቢዎች በፋኖ እጅ እንዲገቡ ያደረጉ ሲሆን ህዝቡና ገበሬውም ከፋኖ ጎን ቆሞ እንዲታገል ሆኗል። የአጼዎቹ ክፍለ ጦር ዋና አዛዥ አርበኛ ሰለሞን አጣና በውጊያው ዙሪያ በሰጡት አስተያየት አብዛኛው የማዕከላዊ ጎንደር አካባቢ ነጻ ወጥቷል ብሏል። አርበኛው የለፋንበት ትግል ውጤት እያፈራ ነው ያሉ ሲሆን ህዝቡም ትግሉን ከፍተኛ በሆነ መልኩ እየደገፈ ነው ሲሉ ተናግረዋል። ወጣት ሽማግሌ ሳይልም ሁሉም በአቅሙ እየታገለ ነው የሚሉት ፋኖ ሰለሞን እኛን በህዝብ ዘንድ ትግሉን በሚመለከት ግንዛቤ እየፈጠርን ነው ሲሉ ገልጸዋል።
ያለንበት አካባቢ ከደንቢያ እስከ ምስራቅ በለሳ ወገራ ድረስ ነው እንቅስቃሴ የምናደርገው። የአፄዎቹ ክፍለ ጦር በዛ አካባቢ ነው አደረጃጀቱን አሰፍቶ ዙሪያ ጎንደሩን እየሰራ ያለው። ህዝቡ ሁሉም ገበሬው ዛሬ እርሻውን ትቶ በቃ ያለ ነፃነት ምንም ኑሮ የለም በማለት ወጥቶ ትግል ላይ ነው ያለው። ትላንትና ማሳፍሮ የመለሰው ገበሬው ወጥቶ ነው በነቂስ ሁሉም ሰው ፋኖ ሆኗል ማለት ይቻላል። ሴቱ ስንቅ ያቀብላል፣ ወንዱ ታጥቆ ወጥቶ መሳሪያ ያለው መሳሪያውን፣ ገጀራ ያለው ገጀራው፣ መጥረቢያ ያለው መጥረቢያውን ይዞ ወጥቶ በትግል ላይ ነው ያለው እና ይሄ ስርዓት እንደኛ አካባቢ ስታየው አንደኛውን ያበቃለት ይመስላል። አሁን ገጠሩን አካባቢ ሙሉ በሙሉ የእኛ ሰራዊት ተቆጣጥሮት ነው ያለው። እንግዲህ ከደንቢያ እስከ ምስራቅ በለሳና ወገራ አካባቢ ይሄ ማዕከላዊ ጎንደር የሚባለውን ቀጠና በሙሉ ገጠሩን አካባቢ መንግስት የሚያስተዳድርበት ምንም አይነት ቀበሌም ምንም የለም። በዛ ልክ ነው እየታገለ ያለው። ባለፈው የምህረት ጥሪ አድርገናል ለመንግስት የጸጥታ የታችኛው መዋቅርና የጸጥታ አካላት። እሱም በከፍተኛ ቁጥር ምህረት እየገባ እየመጣ የሚጠረነፈው እየተጠረነፈ ስራዬን ነው የምሰራ ልጆችን ነው ማሳድግ የሚለው መሳሪያውን ትጥቁን እናንተ ታገሉበት እያለ የመንግስትን ትጥቅ እያስረከበ ምህረት እየተሰጠው ወደ የቤቱ እየተመለሰበት ያለው ሁኔታ አለ። አብዛኛው ግን እየተጠረነፈ ከኛ ጋር ትግል እየተቀላቀለ ያለበት ሁኔታ ነው ያለና ትግሉ ደስ የሚል የለፋነው ልፋት የቆሰልንለት የደማንለት ብዙ ጀግኖቻችን የገበርንለት ትግል ዛሬ ፍሬ እያፈራ ነው። በጣም ደስ በሚል ሁኔታ ደስ በሚል ሞራል። ይሄ ደግሞ ለአገር ለአማራ ሕዝብም ለአገር ወዳዱ የኢትዮጵያ ብሔር ብሔረሰቦችም ለማንኛውም የሀገር ወዳድ ኢትዮጵያ በጋራ ለመኖር ለሚፈልገው ትልቅ ብስራትና የምስራች ነው ማለት የምፈልገው።
በማዕከላዊ ጎንደር የሚገኙት ቀበሌዎችና ገጠራማ አካባቢዎች በሙሉ የተያዙት በፋኖ ነው የሚሉት አዛዡ የወረዳና የዞን ከተሞችን በቀጣይ ነጻ እናወጣለን ሲሉም ተናግረዋል። ከገጠራማ ቦታዎች እየተወረወርን በከተማዎች በሰፈረውና በተሸሸገው የአገዛዙ ሰራዊት ላይም ጥቃት እያደረስን ነው ብለዋል።
አዎ፣ ከዚህ በኋላ የሚቀረን ሙሉ ገጠራማውን ነጻ አውጥተናል። የሚቀረን ከተማ የወረዳ ከተማዎችን እየያዝነ ነጻ ቦታ እያደረግነ እነሱን እያስተዳደርን ወደ ተለያዩ የወረዳና የክልል ከተሞች ወይም ደግሞ የዞን ከተሞች መራመድ ነው የሚቀረን እንጂ አሁን እያደረግን ያለ ነው ከገጠር እየተወረወርነ ሰሞኑን አምባ ጊዮርጊስ ላይ አንድ ኦፕሬሽን ተሰርቷል። ገደብዬ ላይ ትላንትና ኦፕሬሽን ተሰርቷል። እነዚህን ከተሞች ነው እያጸዳን ያለ ነው። ጠላት እየሸሸ ኃይሉን እየተዳከመ ያለበት ሁኔታ ስላለ ገጠሩ አካባቢ 100% ከጠላት የጸዳ መሆኑን ማረጋገጥ ይቻላል። ይሄን ነው ለህዝቡ ማስተላለፍ የምንፈልገው።
አሜሪካ በእስራኤል ባለስልጣናት ላይ የእስር ማዘዣ በጠየቀው አይሲሲ ላይ ማዕቀብ ልትጥል እንደምትችል ጠቆመች። በእስራኤል ከፍተኛ ባለስልጣናት ላይ እስር ማዘዣ እንዲወጣ መጠየቁን ተከትሎ በዓለም አቀፉ የወንጀል ፍርድ ቤት አይሲሲ ላይ ሊጣሉ የሚችሉ ማዕቀቦችን በተመለከተ ከህግ አውጪዎች ጋር እንደሚሰሩ የአሜሪካ የውጭ ጉዳይ ቢሮ ኃላፊ አንቶኒ ብሊንከን ገልጸዋል። ፍርድ ቤቱ በእስራኤል ባለስልጣናቱ ላይ የእስር ማዘዣ እንዲወጣ የጠየቀው በፍልስጤማውያን ላይ የፈጸሙት ባለው በሰብአዊነት ላይ በሚፈጸም ወንጀልና የጦር ወንጀሎች ምክንያት ነው። ብሊንከን ለአገሪቱ የምክር ቤት አባላት እንደተናገሩት በተሳሳተ ውሳኔ ላይ እርምጃ ለመውሰድ ቁርጠኛ ናቸው። ኃላፊው አስተያየት የሰጡት በአይሲሲ ባለስልጣናት ላይ ማዕቀብ እንዲጣል የሪፐብሊካን አባላት ግፊት በሚያደርጉበትና በዚህም ወዲያውኑ ድምፅ ሊሰጥበት ይችላል ተብሎ በሚጠበቅበት ወቅት ነው። አሜሪካ የዓለም አቀፉ የወንጀል ችሎት ፈራሚ አባል አይደለችም። ሆኖም አይሲሲ በዩክሬን ጦርነት ምክንያት ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ያወጣውን የእስር ማዘዣን ጨምሮ በሌሎች ጉዳዮች ላይ ለፍርድ ቤቱ ድጋፏን ሰጥታለች። ማክሰኞ በሴኔቱ የውጭ ግንኙነት ኮሚቴ ስብሰባ ላይ ሪፐብሊካኑ ጄምስ ሪሽ ፍርድ ቤቱ ገለልተኛ፣ ሕጋዊና ዴሞክራሲያዊ የፍትህ ስርዓት ባላቸው አገራት ውስጥ እጁን ማስገባቱን የሚያየውን ሂደት ይደግፉ እንደሆነ ብሊንከን ጠይቀዋል። ተገቢው ምላሽ ለመስጠት ከእናንተ ጋር መስራት እንፈልጋለን፣ ይህን ለማድረግ ቆርጫለሁ ሲሉ የውጭ ጉዳይ ሚኒስትሩ ምላሽ ሰጥተዋል። ብሊንከን አክለውም ይህንን የተሳሳተ ውሳኔ ለማቃናት ተገቢውን እርምጃ ለመውሰዳችንም ምንም ጥያቄ የለውም ብለዋል። የአይሲሲ ዋና አቃቤ ሕግ ካሪም ሃን በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የመከላከያ ሚኒስትሩ ዮአቭ ጋላንት ላይ የእስር ማዘዣ እንዲወጣ ማመልከቻ ማስገባታቸውን ሰኞ ዕለት አስታውቀዋል። ሃን ለሶስት የሐማስ ባለስልጣናትም የእስር ማዘዣው እንዲወጣባቸው ጠይቀዋል። እነዚህም በጋዛ የቡድን መሪ ያህዊ ሲንዋር የጦር ክንፉ የቃሳም ብርጌድ አዛዥ መሐመድ ዴፍ እና የፖለቲካ ቢሮ ኃላፊ እስማኤል ሀኒዬ ናቸው። የአሜሪካው ፕሬዝዳንት ጆ ባይደን የጦር ወንጀል እየተወነጀሉ ባሉበት የእስራኤል ባለስልጣናት የእስር ማዘዣ እንዲወጣ መጠየቁን አሳፋሪ ነው ሲሉ ተናግረዋል። በእስራኤልና በሐማስ መካከል እኩልነት የለም አልነበረምም ሲሉ አክለዋል። የብሊንከን አስተያየት የፍርድ ቤቱ ውሳኔ በዋሽንግተን ባለስልጣናት ዘንድ በሰፊው ተቃውሞ እንደገጠመው አስተጋብቷል። ፍርድ ቤቱ እስራኤል በጋዛ ጦርነት የወሰደችውን እርምጃ በተመለከተ ምርመራውን ባጠናከረበት ወቅት በአይሲሲ ላይ ሊጣሉ የሚችሉ ቢያንስ ሁለት ማዕቀቦች ለምክር ቤቱ ቀርበዋል። የህግ አውጪዎቹ ድጋፍ በዚህ ወር መጀመሪያ ላይ በቴክሳሱ ቺፕ ሮይ በተጀመረው ህግ ዙሪያ እየተሰባሰበ ይመስላል። ይህ ጸረ ህገ ወጥ ፍርድ ቤት የሚባለው ህግ ፍርድ ቤቱ በአሜሪካና በአጋሮቿ በሚጠበቁ ሰዎች ላይ ምርመራ ካላቆመ በስተቀር በጉዳዩ ላይ የተሳተፉ የአይሲሲ ባለስልጣናት ወደ አሜሪካ እንዳይገቡ በመከልከል የያዙትን ማንኛውንም የአሜሪካ ቪዛ በማገድና በአገሪቱ ንብረት እንዳይፈረሙ የሚከላከል ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።